ትክክል አይደለም። ማንም ደሙን ብታየው እኔ አንተም እንደሆነ አልገ ያንተና የኔ ደም ቢታይ በ category A B በመሆን ካልሆነ በስተቀር የአማራ ደም የኦሮሞ ደም የሚባል ነገር የለም። ማንነትም አንተ የምትመርጠው ነው። Even ዛሬ እናቶቻቸውና አባቶቻቸው ኦሮሞዎች ሆነው የነበሩ ነገር ግን ማንነት አጥተው ቆይተው የነበሩ ዛሬ ግን ኦሮሞ ነኝ ብለው ኦሮሞኛን እንኳን በትክክል ሳይናገሩ ነኝ ብለው የሚመጡትን አይደለህም ብዬ ለመከልከል ለመስጠትም ለመከልከልም መብት የለኝም እኔ። ዓመት ወይም 30 ዓመት ወደፊት የሚሆነውን አይደለም አውራው፣ አሁን ያለንበትን ሁኔታ በማየት ነው። አሁን ያለንበትን ሁኔታ ደግሞ የማየው ከመጣንበት ታሪካዊ ሂደት አንጻር ነው። ከዛ አንጻር እኔ የሚመስለኝን እናገራለሁ ለአሁኑ ሰዓት የሚያስፈልገውን። ሌላ ትውልድ ደግሞ የራሱን ትውልድ የሚኖርበትን የፖለቲካ ስርዓት እየቀየሰ ይኖራል፣ እያስተካከለ እያሻሻለ ይኖራል። ስለዚህ የዛሬ 30 ዓመት ይሄ አዲሱ ትውልድ ያልከው የሚፈጥረውን የራሳቸውን ነው። እኔ እዚህ የዛሬ ያለውንና ምናልባት በሚቀጥሉት 20 30 ዓመታት መሆን ይገባዋል ብዬ የማምነውን ነው የምናገረው።
ዛሬ ያሉት ወጣቶች ያን አይሹትም ብዬ ነው እኔ። እሺ።
ወላ አንተ እነሱ ለመናገር የምትችል የዛ ቡድን አባል ካልሆንክ በስተቀር በእድሜ እነሱ ለራሳቸው ይናገራሉ። ግን ውህድ ማንነት ያልከው ነገር አለ። ምን ማለት ነው ውህድ ማንነት?
ከአንድ በላይ ብሔር ከሆኑ ቤተሰቦች የተወለደ።
ቤተሰቦቹ አንዱ አማራ አንዱ ኦሮሞ ሊሆን ይችላል። ሰውየው ግን ሊመርጥ አይችልም ማለት አይደለም። እንደኔ አስተሳሰብ ማንነት አንተ የምትመርጠው ነገር ነው እንጂ በደም ውስጥ ያለ አይደለም። ስለዚህ አባቱ ኦሮሞ ነውና እናቱ ትግራይ ወይ አባቱ ኦሮሞ እናቱ አማራ፣ ስለዚህ ውሁድ ማንነት የሚባል ነገር እኔ አላምንበትም።
ለምን?
ማንነት የሰው የግለሰቡ ምርጫ ነው። አባቴ
ከሁለቱ ተገኘ እኮ፣ ተፈጥሯዊ ነው።
የለም እንደሱ አይነት ነገር።
ምን ማለት ነው? አንዱ ከአንዱ ለመብለጡ ምንድን ነው መነሻው? እናቴ የኦሮሞ ሆና አባቴ አማራ ከሆነ እንዴ እናቴም እናቴ ነች፣ አባቴም አባቴ ነው።
እና ከአባትና ከእናትህ ምንድን ነው የምታገኘው?
ለምን መርጣለሁ? ሁለቱም ለእኔ እኩል ናቸው።
No፣ ምንድን ነው የምታገኘው ከእናትና ከአባትህ?
ሁለት ማንነት።
ደም ነው አይደለም? Okay። ማንነት የደም ጉዳይ አይደለም።
እሺ።
ማንነት የዛ ጉዳይ አይደለም። ማንነት ስትወለድ ማንነት የለህም። ስንደው ኦሮሞ ሆና አትወለድም፣ አማራ ሆና አትወለድም፣ ሰው ሆነ ነው የምትወለደው። ነገር ግን ወላጆች socialize ያደርጉሃል። ትምህርት ባህሉን ያስተምሩሃል፣ አኗኗሩን ያስተምሩሃል፣ ምኑን። በዛ ምክንያት ያንተ ስነ ልቦና የአንድ ወገን እየሆነ ይመጣል። ከዛ በኋላ አንተ ማንነትን ትወስናለህ። ለምሳሌ በኦሮሞ ሀገር ከአማራ እናትና አባት ተወልደው በኦሮሞ ነጻነት ግንባር ውስጥ ሲዋጉ የነበሩ ሰዎች አሉ። እነዚህ ሰዎች እናትና አባቶቻቸው አማሮች ናቸው። እናትና አባቱ አማሮች ናቸው። እሱ ግን ኦሮሞነትን ወስዶ፣ እሷ ግን ኦሮሞነትን ወስዳ ተቀብላ የዛ ማህበረሰብ አባል ሆና እስከ መብት ትግል ሁሉ ውስጥ የሞቱ አሉ። እና ስለዚህ ማንነት ከላይ የሚሰጥህ ነገር አይደለም፣ ተፈጥሯዊ አይደለም።
እንዲህ ነው እንጂ።
አይደለም።
እርሶ ራስዎት እኮ ሲጠቅሱ ማለት ወይ ራሳችንን ካላታለልን በስተቀር የደም ጉዳይ እስከሆነ ድረስ ከእናቴም ቆይ ዜግነት ነው እንጂ የምርጫ ጉዳይ መወለድ ደም የምርጫ ጉዳይ ሊሆን እንደማይችል እርስዎም በተለያዩ መድረኮች ላይ ሲያወሱ ሰምቻለሁ። እንዴት ምን ለማለት ነው?
አይደለም። ይህንን አጣርተህ መምጣት ትችላለህ አንተ። እኔ የምለው ግን ማንነት ራሱ ዜግነት አይደለም። ዜግነት ህጋዊ ነገር ነው። ማንነት ባህላዊ ነገር ነው። ያደግክበትና የኖርክበት ባህል ማንነት ይሰጥሃል። የኔ ዘመዶች አሉ። እኔ አሁን ነቀምት ስላደግኩኝ ወላጆችን በዛ ባህል ውስጥ ስላዘው የዛን ስነ ልቦና ነው ያለኝ። የኔ ግን የአክስቶቼ ልጆች እናታቸውም አባታቸውም ኦሮሞ የሆኑ እነሱ ግን አዲስ አበባ ውስጥ ያደጉ እዚህ ያደጉበት ባህል አማርኛ በመናገር ያደጉበት ባህል ነው ማንነት የሰጣቸው። ስለዚህ ይሄ የደም ጉዳይ ነው የሚባለው ነገር ትክክል አይደለም። ማንም ደሙን ብታየው እኔ አንተም እንደሆነ አልገ ያንተና የኔ ደም ቢታይ በ category A B በመሆን ካልሆነ በስተቀር የአማራ ደም የኦሮሞ ደም የሚባል ነገር የለም። ማንነትም አንተ የምትመርጠው ነው። Even ዛሬ እናቶቻቸውና አባቶቻቸው ኦሮሞዎች ሆነው የነበሩ ነገር ግን ማንነት አጥተው ቆይተው የነበሩ ዛሬ ግን ኦሮሞ ነኝ ብለው ኦሮሞኛን እንኳን በትክክል ሳይናገሩ ነኝ ብለው የሚመጡትን አይደለህም ብዬ ለመከልከል ለመስጠትም ለመከልከልም መብት የለኝም እኔ። ስለዚህ ማንነት ያደግክበትና የሆንክበት።
ያ ማንነት ያገኘህበት ባህል ውጤት ነው እንጂ የህግ ጉዳይ አይደለም። ሰርቲፊኬት የሚሰጥበት ጉዳይ አይደለም። ምርጫ የሚሆነው መግቢያ point ኦች አሉ። ከገባህበት በኋላ እኔ ኦሮሞ ነኝ ካልክና ከተቀበልክ፣ አንተ አማራ ነኝ ብለህ ከተቀበልክ ግዴታ የለም፣ የሚከለክልህ የለም።
እንዴት የለም?
ማን ነው የሚከለክልህ? አንተ አባቴ
መገለጫ አለው እኮ። ለምሳሌ እኔ ዝም ብዬ ገብቼ የኦሮሚያ ክልል ውስጥ ኦሮሞ ነኝ ስላልኩ እኮ የሚሆን ነገር አይደለም።
ክልል አይደለም ኦሮሞነትን የሚሰጥህ። አሁን ደጋግሜ ተናግሬያለሁ። ማንነት የሚሰጥህ ያደግክበት ወላጆችህ መጀመሪያ socialize ያደርገዋል። ያደግክበት ሁኔታ ደግሞ ማንነትን እየሰጠህ ያንን ስነ ልቦና እየተላበስክ ስትመጣ ትሆናለህ። አንድ ሰው ግን እኔ ኦሮሞ ነኝ ባለበት ጊዜ አባትና እናቱ ላይሆኑ ይችላሉ። እኔ ብዙ ጓደኞች አሉኝ አሁንም አባትና እናቶቻቸው ኦሮሚያ ክልል ውስጥ ሲኖሩ የነበሩ፣ ነገር ግን ልጆቹ ያደጉበት ባህል ነው ማንነትን የሰጣቸው እንጂ ከእናትና ከአባቱ የወሰደው ደም አይደለም። እነሱን እናንተ ኦሮሞዎች አይደላችሁም ብዬ ለመናገር ማን ነው የሚችለው?
እሺ፣ እሱን መከራከሪያ እንተውና አጼ ሚኒሊክ አጼ ሚኒሊክ ለኦሮሞ ይቀርባሉ ወይስ ለአማራ?
ሙግት ነው የፈለግከው አይደል? እኔ አጼ ምኒልክን ስለማላውቃቸው ለማን እንደሚቀርቡ አላውቅም።
እንዴት አያውቋቸውም? አጼ ሚኒሊክ እኮ በተለያየ መልክ የሚወሱና ትልቅ ታሪክ ያላቸው አካል ናቸው።
አላገኟቸውም። እንደ አንድ የአገር መሪ፣ የፖለቲካ መሪ ነው የማውቃቸው። ለማን ሲቀርቡ እንደነበረ ግን በግላቸው እኔ አላውቅም።
ነገር ግን በተለያየ discourse ኦች ላይ ደግሞ ለአማራ የሚቀርቡና በተለይ ደግሞ ኦሮሞን ሲገፉ የነበረ መሆኑን በሚያወሳ አግባብ ነው የሚገልጿቸው። እርሱ እንዴት ዛሬ ያላቃቸውም ይላሉ?
የትኛው ላይ እንደሱ እንዳወራ ልትነግረኝ ትችላለህ። ለማንኛውም ግን አጼ ምኒልክ የስርዓት መሪ ናቸው፣ የሀገር መሪ ናቸው። ሲያራምዱት ከነበረ ፖሊሲ በመነሳት እንደዚህ ናቸው ለማለት ትችላለህ። ካለበለዚያ በስተቀር ለገሌ ይቀርባሉ ለገሌ አይቀርቡም የሚለውን ነገር ስለማላውቃቸው እንደ ግል ሰው አላውቅም። ምናልባት ኦሮሞ ጓደኞች
እኔ የምለው የታሪክ ተመራማሪ ሆኑ አጼ ሚኒሊክን አላውቃቸውም ያስኬዳል?
እንደ ፖለቲካ መሪ ነው የማውቃቸው። ጥያቄ ይስተካከል። አንተ ያልከው አጼ ምኒልክ
እንደ ፖለቲካ መሪ ፖለቲካቸውን ሲመሩ ዛሬ በብሔርተኝነት አይን ለማን ይቀርባሉ?
ለየው ጥያቄዎቹን። ለማን ይቀርባሉ ነው ያልከው። ለማን እንደሚቀርቡ አላውቅም ስለማላውቃቸው። ለማን እንደሚቀርቡ የግል ጥያቄ ነው የምትጠይቀኝ። እኚህ ሰውዬ ወደ ማን ነው የሚቀርቡት ነው የምትለኝ። የግል እሱን ለይተህ ከፖሊሲ ለማን እንደሚቀርቡ ካልከው ከለየህ እሳቸው ይሄንን የአዲሲቱን ኢትዮጵያ የፈጠሩ በውጊያ ብዙ የተለያዩ አካባቢዎችን ወግተው አስገብረው ስርዓትን ፈጥረው እሳቸው ካለፈ በኋላ እንኳን ያ ስርዓት ከሳቸው በኋላ እንኳን አለ።
አመራራቸው፣ አገዛዛቸው
በዛ ደረጃ የመሰረቱት ስርዓት፣ የመሰረቱት ሀገረ መንግስት እሱን በማይበት ደረጃ እኚህ ሰውዬ የወጡበትን የብሔር የበላይነት ፈጥረዋል። እዛ ውስጥ ሌሎች ሰዎች የሉም ማለት አይደለም። ወደ እሳቸው ተጠግተው የነበሩ ሁሉ የዛ ጥቅም ተካፋዮችና የዛ ልቦና ተካፋዮች የሆኑት የስርዓቱ አስተዳዳሪዎች ነው የነበሩት። ያ ስርዓት ለኦሮሞ አይጠቅምም ነበር። ያ ስርዓት ለአፋር አይጠቅምም ነበር። ያ ስርዓት ለሶማሊያ አይጠቅምም ነበር። ለወላይታ አይጠቅምም ነበር። ጠቅመው አልነበረም።
ታሪክ ግን ከነሱ ሲጀምር ወይም ደግሞ እንደነሱ ሲወሳና በተደጋጋሚ ሲነሳ አይጀመርም። ጥላቻ አይመስልም ወይ ነው እሳቸው ላይ ያነጣጠረው ነገር?
እሳቸውን ስለማላውቃቸው ልጠላቸው ልወዳቸውም አልችልም። ስርዓት ነው ማወራው እኔ።
ህዝብ በሚፈለገው ደረጃ ተወክሏል፣ ህገ መንግስቱ ሲረቅ በሂደቱ የሚል ነገር አንስተዋል። ምንድን ነው ማሳያውት?
በዛ ጊዜ የተደረገው ነገር ነው ማሳያው።
እሺ።
የደርግ ስርዓት የወደቀበት ጊዜ ነው። በፓርቲ ደረጃ የተደራጀ ወገን ሁኔታ አልነበረም። ፓርቲዎች አልነበሩም። በደርግ ጊዜ ኢሰፓ ብቻ ነው ፓርቲ የነበረው። ስለዚህ ፓርቲዎች አልነበሩም። ነገር ግን ኢሰፓን እና የኢሰፓን መንግስት ተቀናቅነው ታግለው ያሸነፉ ነበሩ። እነሱ ተሰበሰቡ። እዚህ ቦታ ላይ የሽግግር ጊዜ ቻርተር ጻፉ። በሽግግሩ ጊዜ ግን የህገ መንግስት አርቃቂ ኮሚሽን አቶ ክፍሌ ወዳጆ ነው መሰለኝ የሚመራው የነበረው እና አቶ ዶክተር ነጋሶም ነበሩበት። ኮሚሽን ነበረ። ያ ኮሚሽን ምሁራንን፣ ሽማግሌዎችን፣ ሃይማኖት መሪዎችን፣ ሴቶችን ምን ብሎ አሳትፏል።
እንደሱ ብቻ ነው ያሳተፈው ፕሮፌሰር? በመሪ ድርጅት ደረጃ አልተወከሉም?
ነበሩ።
በመሪ ድርጅት ኦነግ እንደ ኦነግ አልተወከለም?
እነሱ ስልህ እኮ አሸንፈው የመጡት ስልህ እኮ እነሱ ነው።
እነሱ ናቸው። እሺ።
አዎ፣ ኦነግ እንደ ኦነግ ይሁን እንደ expert ይወከል ግልጽ የሆነ ነገር የለም። ግን እነሱ ራሳቸው የህገ መንግስት አርቃቂ ኮሚሽንን በሚያደርጉበት ጊዜ ከፓርላማው ጋር አንዳናደርገው የህዝብ ተወካዮች ምክር ቤት የነበረው ህገ መንግስት አርቃቂ ኮሚሽን ውስጥ የፖለቲካ መሪዎች ነበሩ፣ የህዝብ አስተሳሰብ መሪዎች ነበሩ፣ የሃይማኖት መሪዎች፣ እነዚህ ሁሉ ተወክለዋል። በዛን ጊዜ ለመወከል በሚችልበት ደረጃ ተወክለዋል።
ለምሳሌ አሁን አልተወከልንም የሚለው አካል እሱን ቆይ ለጊዜው እንትውና አሁን አልተወከልኩም ብሎ የተነሳው አካል የሚጠይቀው ጥያቄ ህገ መንግስታዊ ማሻሻያ ነው። ነገር ግን እስኪ ተወክለዋል የሚባሉትም አካላት ቢሆኑ ወይም ተወክለናል ብለው በመሪ ድርጅት ደረጃ የሚያስቡ አካላት ዛሬ ላይ ተነስተው ህገ መንግስታው በሚፈቅደው አግባብ ይሻሻልልን ቢሉ መብታቸው ነው።
ትክክል።
ስለዚህ እነዚህ አልተወከልንም የሚሉት አካላት ባለመወከላቸው ብቻ ሳይሆን፣ ምክንያቱም ይፋ ያደረጉት ነገር ስላልተወከልን ብቻ አይደለም። በመሰረቱ አሁን ህዝቡም ሀገሪቷም ላለችበት አጠቃላይ የእድገት ደረጃ የማይመጥን ህገ መንግስት ስለሆነ ማሻሻያዎች የሚያስፈልጉት አንቀጾች ስላሉ እሱ ይሻሻል የሚልም አስተሳሰብ ቢያራምዱስ አይችሉም?
መብታቸው ነው። እንኳን አስተሳሰብ ማራመድ እናሻሽለው ለማለት ሳይሆን ህገ መንግስቱንም ጥለን እንደ አዲስ እንጻፈው ነው የሚሉት። እንዲያውም አንተ እንዳልከው አልመሰለኝም እነሱ የሚሉት ስላልተወከልንበት፣ ስላልተሳተፍንበት ይህ ህገ መንግስት የኛ ህገ መንግስት አይደለም። አሁን የተጠቀምከው ቃል
ቀደው እንጣለው በምን ደረጃ?
አንተን የተጠቀምከው ቃል ስለማይመጥን፣ ይሄ ህገ መንግስት ለኢትዮጵያ ስለማይመጥን ህዝብ የተወከለበት አዲስ ህገ መንግስት እንጻፍ ነው።
በምን ደረጃ? አሁን እንግዲህ ጥያቄ ሲቀርብ ብዙ ጊዜ ግለሰቦች በተለያየ መልኩ ሊያነሱ ይችላሉ። የዛ ማህበረሰብ አካል ነኝ ብለው የሚያነሱ ግለሰቦች ሊኖሩ ይችላሉ። ነገር ግን ያን ማህበረሰብ ሊወክል የሚችለው፣ በህግ አግባብ ሊወክል የሚችለው ሁለት ኃይል ነው። አንደኛው ለምሳሌ ይሄ ጥያቄ የሚነሳው ከአማራ አካባቢ ነው ብለው የሚያስቡ አካላት አሉ። ነገር ግን መላው የከተማ ነዋሪዎችም በዚህ ደረጃ እንደ ግለሰብ ያነሳሉ። ነገር ግን እኛ ቅቡልነት ኖሮት ለእኔና ለእርሱ ሀሳብ ለውይይታችን ተገቢ የሆነ አስረጃ አድርገን ወይ መነሻ አድርገን ልንከራከር የምንችለው በህግ ደረጃ የሚታወቀውን አካል ነው። ስለዚህ የአማራ ክልልን ብንወስድ ለምሳሌ አሁን እርስዎ ያሉትን ጥያቄ ሊያነሳ ከቻለ ወይም አንስቷል ብለን ደምድመን መናገር የምንችለው የአማራ ብሔራዊ ክልላዊ መንግስት አንስቶት ከሆነ፣ አለበለዛ ደግሞ የአማራ ዴሞክራቲክ ፓርቲ አንስቶት ከሆነ ነው። የአማራ ዴሞክራቲክ ፓርቲ ወይም ደግሞ የአማራ ክልላዊ መንግስት ስለማይመጥን አዲስ እናቋቁም ብሏል።
እሱን አንተ አጣራ።
አጣርቼ እኔማ ማሻሻያ ነው እኮ የሚለው።
እኔ የምሰማው ግን አየህ፣ የአማራ ክልላዊ መንግስት ወይም የአማራ ዴሞክራቲክ ፓርቲ ያልከው አማራን የሚወክለው የአማራ ዴሞክራቲክ ፓርቲ አይደለም። አማራን የሚወክሉ ለምሳሌ የአማራ ብሔራዊ ንቅናቄ የሚልም አለ። እነሱም እኮ constituency አላቸው። አሁን እኔ የምናገረው በሀሳብ ደረጃ እየተንሸራሸሩ ባሉ ጉዳይ ላይ እንዲያውም አማራ አይደለም፣ እኔ ከአማራ አይደለም የሰማሁት፣ ከዚህ ከአዲስ አበባ ነው። ይህንን ሀሳብ የሚያነሱት ከአዲስ አበባና ምሁራን ወይም ልሂቃን ናቸው የሚባሉ ሰዎች እናውቃለን፣ እኔ ስም አልጠራም እንጂ አልተወከልንበትም የሚሉት ከዚህ ነው። ወደ አማራ እንትን አትውሰደው ልልህ ነው።
እሺ።
ለማንኛውም ግን ህገ መንግስቱ ማሻሻል ከሆነ ይሄ amendment የሚባለው መንግስት በኩል ህገ መንግስቱ ራሱ ነው የሚፈቅደው። ይሄንን ማሻሻያ ማድረግ ይቻላል፣ መብቱም አለ፣ ሂደቱም ተዘርዝሯል እንዴት እንደሚደረግ። ህገ መንግስትም እኮ ተሻሽሏል። እዚህ በ2004 በህዝብ ቆጠራ ላይ ማሻሻያ ተደርጎበታል። አሁንም ማሻሻያ ማድረግ ይቻላል፣ ምንም ችግር የለውም። እሱ ወደፊትም ይቻላል እንደ ሁኔታው እየታየ በፓርላማው ሂደቱ አለ። በፓርላማ አልፎ እንደተጠየቀው ጥያቄ፣ ምክንያቱም ማሻሻያ የሚቻልበትና የድምፅ ሂደት የሚለያይበት አለ። እሱ አሁንም ይቻላል። ህገ መንግስት ግን እንደገና አዲስ እንጻፍ የሚሉ አሉ። በጽሁፍም።
እሱስ መብት አይደለም?
መብታቸው ነው፣ መናገር መብታቸው ነው። እኔ ያንን አላምንበትም ግን ምክንያቱም አሁን ያለው ህገ መንግስት በመብት መጠበቅ ደረጃ ላይ ከሆነ ሰፊ መብት የሚጠብቅ ነው። የህዝብን የሰብአዊ መብቶችን እኔ በምን ደረጃ እንደምታሻሽለው አላውቅም።
ሰብአዊ መብቶች ላይ በነገራችን ላይ ፕሮፌሰር፣ ይህንን ህገ መንግስታዊ ስርዓት ባለፉት ዓመታትም ጭምር በጣም ሲቃወሙ የነበሩ አካላትም ቢሆኑ ከዚህ ከሰብአዊ መብት ጋር ከዴሞክራሲ መብቶች ጋር በተያያዙ ጉዳዮች ላይ ያሉ አንቀጾችን በምንም መልኩ የማይደራደሩባቸው ወይም ደግሞ ብዙም እሱ ላይ ጥያቄ ሲነሳ ስለማንመለከት እሱ ጋር አይደለም ማሻሻያው፣ ግን አስፈላጊ ሆኖ ከተገኘ ለማለት ነው።
ህገ መንግስቱን እንዳለ ካሻሻልክ እንዳለ ነው የምትወስደው። አንዳንድ አንቀጾች አሉ መሻሻል የሚገባቸው ከተባለ ህገ መንግስታዊ ሂደት አለ። እሱም መደረግም አለበት። የመብት ጉዳይ እኮ አይደለም። ለመናገር መብት እንደገና አዲስ እንጻፍ ለማለትም ይችላሉ። የኔን እምነት ነው የምነግርህ። አሁን ያለው ህገ መንግስት ግን የሚመጥን አይደለም የሚባለው ነገር ከመመጠንም በላይ ነው። በጣም ሰፊ ነፃነትንና መብትን የሚጠብቅ ነው። በሰብአዊ መብት ደረጃ፣ በዴሞክራሲያዊ መብት ደረጃ ሴቶች መብት፣ የልጆች መብት፣ የልማት መብት እያለ ይደረድረዋል። አንዳንድ አንቀጾች አሉ ካልክ ደግሞ ማሻሻል ትችላለህ። ይሄ እኮ ያለ መብት ነው፣ የሚያከራክርም ጉዳይ አይደለም። አንቀጹን ጽፎ ሂደቱን ጠብቆ ማሻሻል አሁንም ይቻላል። መከራከር አያስፈልግም። አቅርቦ ማሻሻል ነው።
ቢወከሉስ ኖሮ ከዚህ በላይ ምን ነገር ሊጨምሩበት ይሆን፣ ምን ሊያመጡ ነበረ የሚልም ነገር አንስተው ነበርና ሲወከሉ ተወክለው ቢሆን ቅድም እኔን አንድ ነገር ብለው ነበረ። በዚህ በፖለቲካ እንትን ውስጥ ቢሆን ኖሮ ብሎ ቋንቋ እርስዎ እንደው ምንድነው ያሉኝ encounter ምናምን ነገር ብለው ቀደም ሲል አንስተውልኛልና ተወክለው ቢሆን ኖሮ ምን ሊጽፉ ነበር ብሎ ነገር በራሱ ተገቢ ነው ወይ? ሲወከሉ ለነሱ አንተውም፣ ተወክለው ቢሆን ኖሮ ያደረጉትን ለነሱ እንቶ ኖሮ ብሎ
ትክክል ያዳመጥከው አይመስለኝም።
እንደዚህ ነው።
አሁን ህገ መንግስት ስላለን ይሄንን ህገ መንግስት ከዚህ የተሻለ ምን ሊጽፉ ነበር? አሁንም እንኳን
እኮ ነበርና ኖሮ ያው ነው። አዎ
አሁንም እንኳን እንጽፋለን እንደ አዲስ የሚሉት አዲስ ህገ መንግስት ሁሉ የተወከለበትን እንጽፋለን የሚሉ ሰዎች አዎ ወደ ኋላ አይደለም ማወራው ነኝ።
ቢኖሩ፣ እሺ
አሁን ይጻፍ ቢባል ከዚህኛው የተሻለ ህገ መንግስት ምን ሊጽፉ ይችላሉ ነው።
እሱ ሲመጡ ሲጽፉ ነው ማየት አይሻልም ወይ?
ለምን ህገ መንግስት እኮ አለ በምድሩ ላይ። ከዚህኛው የተሻለ ህገ መንግስት ማሻሻል ትችላለህ።
አዎ የተሻለስ ማምጣት የሚቻልበት እድል የለም?
ማሻሻል ይቻላል። በእኔ እምነት የለም። ቅድም የዓለም አቀፍ ህጎችን አንስተሃል። እነዚህ Universal Declaration of Human Rights እነዚህ አሁን አልዘረዝራቸውም፣ ግን ይሄ የሴቶችን መብት የሚጠብቀው የኢኮኖሚና የማህበራዊ covenant ኦች ያሉት እነዚህ ሁሉ ህጎች ጋር ስታመሳክር እንኳን ለኢትዮጵያ ለአሁን ጊዜ የሚመጥን በዓለም አቀፍ ደረጃ ላይ እነዚህ መብቶች ተዘርዝረዋል። ከዚህ በላይ ምን ልትፈጥር ትችላለህ? እነዚህ ካሉት ቅድም universal values ካልከው ከነሱ የተሻለ ምን ልትጠይቅ ትችላለህ? የኢትዮጵያ ህዝብ የሚጠይቀው ሰብአዊ መብት ነበር የሚጠይቀው፣ የዴሞክራሲያዊ መብት ነው የሚጠብቀው። እነዛ መብቶች ይከበሩልኝ የሚል ጥያቄ ነው የተነሳው። ለነዛ ጥያቄዎች መልስ ለመመለስ የሚያስፈልግ ህገ መንግስት ካለ እነዚህን የዓለም አቀፋዊ መብቶችን ተንተርሶ የተሰራ ህገ መንግስት አለ። አሁን ከሱ ሌላ ምን ልትጽፈው ትችላለህ?
በነገራችን ላይ ግን መብት የመብት መጨረሻ የሚባለው ደግሞ ማንም ይጻፈው ማንም በዓለም አቀፍ ስታንዳርድ ደረጃም በቃ አለ የተባለለትም ሊሆን ይችላል። በቃ እኔ ከሌለውበት ግን አልነበርኩበትም ብዬ ካሰብኩ ለምን የዓለም ቁንጮ የሆነ ነገር አይጻፍም? መብቴ አይደለም ወይንስ እንደ ዜጋ? ስለዚህ መጠየቃቸው
እሱ እኮ የመናገር መብትም እኮ እዛው ውስጥ አለ። ሀሳብ የማቅረብ መብት እኮ አለ። እነሱ እኮ መገደብ የለባቸውም፣ መገደብም የለባቸው። እኔ ግን በአሁን ባለ እምነት አሁን ያንተ ቃል ነው መመጠን ያልከው፣ ለዚህ ሀገር የሚመጥን አይደለም ሲባል ምን ቢሆን ነው የሚመጥነው? የቀረ ነገር ካለ መጨመር ይቻላል፣ ያልሆነ ነገር ካለ መቀነስ ይቻላል። ይሄ ሀገር ግን የቤተ መንግስት መጻፊያ ቤተ ሙከራ አይደለም። ኃይለ ሥላሴ አንድ ህገ መንግስት አላቸው። ደርግ ሲመጣ አዲስ መንግስት፣ ይሄኛው ሲመጣ ይጽፋል። ይሄንኑ ዝም ብለን ስናቦካን ነው የምንኖረው ማለት ነው። ይሄ ህገ መንግስት ተንተርሶ የተነሳበት በዓለም አቀፍ ደረጃ የታወቁ ህጎች አሉ። የዚህ አገር የፖለቲካ ጥያቄዎች አሉ። እነዛን በመመለስ ደረጃ አሁን በዚህ ዓለም ላይ ከምናውቀው የቡድንም የግልም መብቶች ደረጃ ላይ ስታየው በቂ ህገ መንግስት ነው። ህገ መንግስትን ግን ስንጽፍ አንኖርም። የህገ መንግስት ጻፊ ሀገር አይደለንም። ይሄኛው ህገ መንግስት ለአሁኑ በቂ ነው፣ መልስ ለመመለስ ይቻላል። ነገር ግን ስራ ላይ ስላልዋለ ባለፈው ጊዜ አሁን ስራ ላይ እናውለዋለን። ስራ ላይ ስናውለው የቀረውን እናሻሽላለን። ያንን ነው ያልከው። የመናገር መብት የመፈለግ መብት ሊኖርህ ይችላል።
እኮ ግን ያን የመናገርና የመፈለግ መብትን ተገቢ እንዳልነበር አድርጎስ መናገር እርሱ።
ማን የተናገረው? እኔ አልተናገርኩም።
ለምሳሌ በሚፈለገው ደረጃ ተወክሏል ላሉት አንድ ምሳሌ ልስጦት። አዲስ አበባን ወክለው በማጽደቅ ሂደቱ የነበሩት አቶ ጀንበሬ ገብረ መድህን በመድረኩ አካባቢ ድርጅታዊ ስራ ያለ ይመስላል ማለታቸውና ሻለቃ አድማሴ ዘለቀ ደግሞ እርስዎ ሽማግሌዎች፣ ዩኒቨርሲቲዎች እርስዎ ያሉትን ማለት ነው ወጣቶች ተሳትፈዋል ብለው የጠቀሱትን የሚያጠይቅ ነገር አግኝቼ ነው። በየቀበሌው በመገኘት እንደተመለከትኩት ህዝቡ እንዳልተሳተፈ በተለይ የመገንጠል ጉዳይን ስለማውገዙና አንድ ቀበሌ እንደውም ሰው አልወጣ ብሎ ቢያስቸግራቸው በቤታቸው የዝናብ ፍሳሽ ያስቸገራቸው የቤት ክዳን ቆርቆሮ ስለወጣ ተሰብሰቡ ተብሎ ህዝቡ ሲሄድ በህገ መንግስቱ ላይ ምከሩ እንደተባለና ህዝቡ ተቀብሎታል ተብሎ በዚህ መንገድ ነው የጸደቀው ብለው በቃለ ጉባኤው ሶስተኛው ጥራዝ ላይ ነው ይህንን ያገኘሁትና በዚህ ደረጃ ከሆነ ሰዎችን የቤት ክዳን ቆርቆሮን ውሰዱ በማስመሰል እና በድርጅታዊ አሻጥር እንትን የተባለን እንደው በመሪ ድርጅቱ ይቅርና ህዝብስ በተገቢ ሁኔታ ተሳትፎበታል ለማለት ይቻላል ወይ?
እኔ በዛን ጊዜ በነበረው ሁኔታ ላይ ተሳትፎበታል ነው የምለው። ይሄንን ከዛ ላይ
ከቃለ ጉባኤው
አይ ቃለ ጉባኤው ላይ ስም ጠቅሰን የተናገርከው አይደለም? ያ ሰውዬ የተናገረው ጀንበሩ ምናምን ያልካቸው ስም ጠቅሰህ የተናገረው ነገር እውነት ነው ብለህ እየተቀበልክ ነው። ቃለ ጉባኤ ሰውየው የተናገረውን ነገር ነው የምታስቀምጠው አይደለም? ያ የሰውዬው የተናገረው ነገር ግን እውነት ነው የተናገረው ለማለት አትችልም። ከሰፈር ውስጥ ያመጣው ወሬ ሊሆን ይችላል። ምን እና እዛ ላይ ስላለ ሀቅ ነው ልትለው አትችልም። ስለዚህ በዛ ደረጃ ላይ እኔ እናንተ መነጋገር አንችልም፣ ምክንያቱም አላነበብኩትም። ቃለ ጉባኤ ነው፣ የሰውየው ቃል እንዳለ ነው የተቀመጠው። ቃለ ጉባኤው ግን በቃ universal እውነት ነው ለማለት አትችልም። ስለዚህ አሁን ይሄ ጥቅም የሌለው ንግግር ነው የምንናገረው። አሁን ህገ መንግስት አለ፣
ጥቅምማ አለው ወይም ደግሞ የሚነሳበት አካል ጥቅም አለኝ ብሎ ያስባልና ህገ መንግስታዊ ጉዳይን የመሰለ ጠቃሚ ነገር ከየት ይመጣል?
እኔ በቂ ህገ መንግስት አለን ባይ ነኝ
እኮ ገብቶኛል። እሱ ላይ የሚነሳ ጉዳይ ደግሞ ሁልጊዜ መጥራትና ምክንያቱም የፖለቲካው መዘውር ነው። ህገ መንግስቱን በአንድም ሆነ በሌላ መልክ ልናከብረው በሚገባን ደረጃ እንድናከብረው፣ ያልተመለሱ ጥያቄዎች ካሉ በዚያው አግባብ እንድንመልስ፣ እንደዚሁ ደግሞ አግባብቶን አፋቅሮን በብዙ መልኩ በቃ ምሰሷችን ነው ህገ መንግስቱ። ስለዚህ እሱ ላይ ቅሬታ ሲኖርም እሱ ላይ መነጋገር በራሱ አንደኛ ቅሬታ ያለው አካል ተገቢ ያልሆነ ቅሬታም እንኳ ኖሮት ቢሆን ያንን ተገቢ ያልሆነ ቅሬታ ማብራራት እንዲመች፣ ተገቢ ያለው ቅሬታ ደግሞ ሆኖ ከተገኘ ይሄን ማዳመጥ ያለበት አካል እንዲያዳምጥ ከሚል መነሻ ነው እንጂ እኛ ማውራታችን ዝም ብሎ ለፍሬ ከርስኪ እንዳልሆነም በዚህ አጋጣሚ ለማስታወስ ብዬ
ነው። በዚህ ደረጃ እኮ ነው ያልኩህ። አሁን አየህ የተናገርከው ደረጃ ከህገ መንግስት ሲረቅ በዛ ቦታ ላይ እገሌ እንደዚህ ብለዋል ነው ያልከኝ። ያን ደረጃ ነው የንግግሩን ደረጃ ነው ያልኩት። እኔ ህገ መንግስቱ አሁን ያለው ህገ መንግስት የሚሻሻልበት መንገድ ሀሳብ ሊኖር ይችላል። እዛም ቦታ ላይ ተናግሬያለሁ። አሁን ያለው ህገ መንግስት በቂ ህገ መንግስት ነው። ወደፊት የማሻሻል መብት ይኖረናል። እንደ አገሩ እድገት ሊሻሻል ይችላል። ስለ ውክልና ያነሳኸው ነገር ህገ መንግስት ሁልጊዜ በውክልና አይጻፍም፣
በሙያተኞች ነው
ተጽፎ እየተሻሻለ ይሄዳል። እኛም ህገ መንግስት አለን። እስቲ እዚህ ላይ እንኳን እንስማማ፣ እዚህ ላይ እንኳን እንስማማ። ምክንያቱም ዓለም አቀፋዊ ደረጃ ያለው ህገ መንግስት ነው።
ታዲያ አልተወከልኩበትም ካለው አካባቢ ከሚለው አካል አካባቢ በወቅቱ የህግ ምሁር ጠፍቶ ነው አጋጣሚ ነው?
የፖለቲካ scheme ነው እንጂ እሱ
ድርጅታዊ ሴራ ነው የሚለው እውነት ነው ብለን መውሰድ አያስችልም። ታዲያ
እኔ እሱን አልቀበልም። ግን አንድ ነገር ልንገርህ፣ አሁን ያለው ህገ መንግስት ለዚህ ሀገር የሚመጥን ነው። ወደፊት ሊሻሻል ይችላል። ዛሬም ሊሻሻል ይችላል። አሁን ግን በቂ ነው። ህገ መንግስትን መንግስት በለወጥን ቁጥር ህገ መንግስትን እየለወጥን አንኖርም ባይ ነኝ እኔ። አሁን ያለው ምክንያቴን ልንገርህ። አንደኛ ህገ መንግስት በህዝብ ተወካዮች ብቻ አይደለም የሚጻፈው። ህገ መንግስት ሊጻፍ ይችላል በሙያተኞች እና በአዋቂዎችም። ሁለተኛ አሁን ያለው ህገ መንግስት ከዓለም አቀፍ የሰብአዊና ዴሞክራሲያዊ፣ ኢኮኖሚያዊ፣ ማህበራዊ፣ ባህላዊ የእኩልነት መብቶች ደረጃ ስታየው በቂ ህገ መንግስት ነው ለሀገር ይበቃል። ጉድለት ካለበት ይጨመርበታል። የማያስፈልግ ነገር ካለበት በ constitutional process ይለወጣል። እዚህ ላይ ግን መስማማት አለብን። እዚህ ላይ የምንከራከር ከሆነ ማለት የምንጀምርበት አንድ ቦታ ላይ የምንጀምርበት ነገር ላይ የምንከራከር ከሆነ አንድነትም የለንም። የኔ አስተሳሰብ ነው ይሄ፣ የኔ አስተሳሰብ ነው። የኔ አስተሳሰብ ይበቃል። አሁን በነገርኩህ ሁለት ምክንያቶች ይበቃል። ከዚህ በኋላ የሚሻሻል ነገር ካለ እናሻሽል። እዚህ ላይ ግን እንስማማ። ምክንያቱም ከዓለም አቀፍ የሰብአዊ መብት ህግጋት instrument ጋራ ስታስተያየው የተደነገገ አለ። ችግራችን እኮ አለመደንገጉ አይደለም መብቶቻችን።